The geology of Ethiopia and the Horn፣ የኢትዮጵያን እንዲሁም የአፍሪካ ቀንድን ስነ ምህዳር፣ የመሬት አቀማመጥ ቅርጹን፣ ጂኦሎጂውን ነው የምናየው። ጂኦሎጂ ምንድን ነው? Geology is an earth science that studies the evolution of the earth። ጂኦሎጂ የመሬት ሳይንስ ነው። ስለ መሬት የሚያጠና፣ መሬት እንዴት ከጊዜ ወደ ጊዜ እየተለወጠች እንደመጣች፣ evolve እያደረገች እንደመጣች የሚያጠና ነው። The materials of which it is made of፣ ያን የመሬት እንዴት እንደተለወጠች ብቻ ሳይሆን መሬት ከምን ከምን ተሰራች፣ ከላይ ምን አለ፣ ከውስጥ ምን አለ፣ ምንድነው መሬት form እንድትሆን ያደረገው፣ and the processes acting upon them፣ እና እዛ መሬት ላይ የሚሆኑ process ኦች አሉ፣ የተለያዩ ነገሮች ምንድን ናቸው የሚለውን ያጠናል። Much of geology is concerned with events that took place in the remote past when no one was around to witness them and with features which are far beneath the earth's surface where no one can see them። አሁን ጂኦሎጂ በአብዛኛው የጂኦሎጂ ክፍል ትኩረት አድርጎ የሚያጠናው ድሮ ገና ድሮ ማንም የሚመሰክር የአይን ምስክር በሌለበት ድሮ ምን ተፈጠረ፣ ምን ሆኖ ነበር መሬት ላይ የሚለውን ስለ መሬት ያጠናል። እንዲሁም ደግሞ የመሬት ጥልቅ ክፍል ላይ ወደ ታች በምንሄድበት ጊዜ ምን ምን ይኖራል፣ ምን ምን ይገኛል፣ ያንን በአይኑ ያየ የለም፣ ማንም ያላየውን ያንን ያጠናል። ድሮ በ time ወደ ኋላ ድሮ ማንም ያላየውን፣ በቦታ ደግሞ ወደ ታች በጥልቀት ጥልቅ የመሬት ጥልቅ ውስጥ ምን አለ የሚለውን ነው የሚያጠናው። A great deal of geological understanding must therefore be obtained by inference using clues from what we can be seen and what can be measured። ስለዚህ አሁን የጂኦሎጂ ጥናት ሲደረግ ምንድን ነው? ከምናየው አይደለም ማለት ነው። ከምናየው አይደለም ማለት የማናየውን ነው ብዙ ጊዜ እያጠናን ያለ ነው። ስለዚህ ምንድን ነው inference ን እንጠቀማለን ወይንም አሁን ከምናየው ተነስተን ወደማናየው ያንን ወደ መረዳት እንሄዳለን። ስለዚህ inference infer አድርገን ይሄ እንዲህ ከሆነ እንዲህ ነው ወደሚል አስተሳሰብ ነው። There are many such clues, not only the rocks and landforms which can be observed and studied at the earth science። አሁን ብዙ ማስረጃዎች አሉ ወይንም clue የሚሆኑልን ወይንም እንደ ማስረጃ evidence የሚሆኑልን ነገሮች አሉ። አለቶች አሉ፣ ተራሮች። እነሱ ብቻ ሳይሆን but also those provided by indirect method such as geophysics። በሌላም አሁን ጂኦግራፊን ከፊዚክስ ጋር ከኬሚስትሪ ጋር አንድ ላይ ስናጠና አሁን ከፊዚክስ ጋር geophysics studying earthquake waves which can penetrate deep beneath the earth surface። አሁን wave ን እንደ wave ያሉትን ነገሮች የምናጠናው ፊዚክስ ላይ ነው። ከጂኦግራፊ ጋር አንድ ላይ ስናጠና ደግሞ በመሬት መንቀጥቀጥ የሚነሳ wave ወደ ምድር እስከየት ድረስ ይሄዳል፣ ምን ያህል ጥልቀት ይሄዳል የሚለውን። Geochemistry፣ ጂኦግራፊን ከኬሚስትሪ ጋር ስናደርግ ደግሞ analysis of the detailed composition of rocks which can gives us clues as to their origin። ኬሚስትሪ የሚያጠናው የሆነ ነገር ከምን ከምን ተሰራ composition ኑን ነው። ያ ነገር የተሰራበትን ውስጡ ላይ በአተም ደረጃ ሁላ ይሄዳል። ምን ምን አሉ፣ ምን ምን element ኦች አሉበት። ስለዚህ geochemistry ን ስናጠና geo ከምድር ጋር ነው። ምድር ወይንም አለት ከምን ተሰራ፣ ውስጡ ላይ ምን ምን አለ composition ኑ። ያም ወዴት ይወስደናል? ወደ ኦሪጂኑ፣ ከምን እንደመጣ ወደ source ኡ ይወስደናል። Geochronology፣ chronology ማለት የጊዜ ቅደም ተከተል ነው። የሆነ ነገር የሚፈጸምበት የጊዜ ቅደም ተከተል ነው። ይሄን ከጂኦግራፊ ጋር ወይንም ከጂኦሎጂ ጋር ከመሬት ጋር ስናጠና የመሬትን እድሜ ከጊዜ ጋር። Methods for finding the age of rocks፣ የአለቶች እድሜ፣ usually from radioactive elements by they contain፣ ውስጣቸው ላይ ካሉ element ኦች ተነስተን radioactive የሆኑ element ኦች እናያለን ምን እንደሆነ። ስለዚህ በዚህ chapter focus የምናደርገው እኛ የኢትዮጵያ እንዲሁም የአፍሪካ ቀንድ ጂኦሎጂውን ነው ወይንም መሬቱን፣ ስለዛ ስለ መሬቱ፣ ስለ rocks፣ እዛ ላይ ስላሉት ነገር አጠቃላይ ጂኦሎጂውን ነው የምናጠናው። The earth's continents were once bunched up together in a single huge continent called Pangaea። መሬት አሁን ዓለማችን ሰባት አህጉራት እንዳሉ እናውቃለን። ሰባት አህጉራት የተባሉት ምንድን ነው? እንደዚህ ደረቅ መሬቱ ነው አህጉር የሚባለው ወይንም continent የሚባለው እና ሰባት ቦታ እንደተከፋፈለች እናውቃለን። ነገር ግን ጥንት ላይ ፔንጂያ የሚባል ነበር። አንድ ላይ ነበር፣ ደረቁ መሬት የተያያዘ ነበር። ከዛ ውሃው እንደዚህ ያለ፣ ከዛ ቀስ በቀስ ያ ፔንጂያ ምን ሆነ? ወደ ሁለት ቦታ ተከፈለ። ላውሬዥያ እና ጎንድዋና ላንድ ወደ ሁለት ቦታ ተከፈለ። እዚህ ጋር ጎንድዋና ላንድ በሚለው ነው አፍሪካ ያለችው ወይንም የኛ አህጉር ተመልከቱ። በ north እና በ south፣ North ላውሬዥያ በተለይ Europe እና ኤዥያ እዚህ ውስጥ ነው ያሉት። እነ አፍሪካ፣ እነ South America፣ አንታርክቲካ፣ አውስትራሊያ በጎንድዋና ላንድ ውስጥ ነው ያሉት። አሁን ያለው ቅርጽ ይህን ይመስላል። አፍሪካ፣ South America፣ North America፣ እዚህ Europe፣ ኤዥያ፣ አውስትራሊያ፣ አንታርክቲካ ሰባቱ አህጉራት በእንደዚህ አይነት መንገድ። ስለዚህ መጀመሪያ ፔንጂያ ነበር። ከዛ ወደ ላውሬዥያ እና ወደ ጎንድዋና ላንድ ሁለት ቦታ መከፈል ጀመረ። ቀስ በቀስ እየተከፈለ መሰነጣጠቅ ጀመረ ነው። ሁሉም እየተሰነጣጠቀ አሁን ላይ ይህንን የሚመስል ቅርጽ ያዘ መሬት። ስለዚህ ይሄ ምንድን ነው? ይሄ continental drift ይባላል በሌላ ቋንቋ። The large supercontinent was when then split into Gondwana land, where Africa is a part, and Laurasia። ስለዚህ ያ large continent ወይንም supercontinent ነው። ፓንጂያ supercontinent ነበር ወይንም ትልቁ continent and later into smaller fragments over the last million years። ባለፉት በብዙ ሚሊዮን ዓመታት ወደ እየተከፋፈለ ወደ ትናንሽ continent ኦች ተቀየረ። These then drifted apart to form the present arrangement of continent። ስለዚህ ይሄ continent ወደ drift አደረገ አሁን ያሉትን continent ኦች ወደ መፈጠር። Australian climatologist Alfred Wegener proposed the hypothesis that the continents were once assembled together as a supercontinent called the continental drift theory። ይሄ የአውስትራሊያን የአየር ጸባይ ተመራማሪ ነው ወይንም የአየር ጸባይ አጥኚ አልፍሬድ ዌግነር የሚባለው ሰው ስለ continent ወይንም ስለ አህጉራት ያስቀመጠው ሀሳብ አለ። የእሱ ጽንሰ ሀሳብ continental drift theory ይባላል። መጀመሪያ continent እንደዚህ ከመከፋፈላቸው በፊት ምን ነበር? Supercontinent ነበር፣ ፔንጂያ ነበር። ከዛ በኋላ እየተከፋፈለ ይሄ continental drift ይባላል። በሱ ሀሳብ መሰረት Wegener's principal observations were፣ የእሱ እይታዎች ምንድን ናቸው? Fit of the continents። ይሄ ምንድነው? The opposing coastlines of continents often fit together። አሁን ተከፋፍለዋል ብለናል። እኛ አሁን የምናውቀው ይሄንን ቅርጽ ነው። መጀመሪያ አንድ ነበሩ ካልን የሆነ ነገር ወይንም የሆነ ወረቀት ሁለት ቦታ ብትቀደው ያንን መልሰህ ስትገጥም መገጠም አለበት አይደል? መጥቶ ግጥም ማለት አለበት። Okay፣ ከዛ እንደተቀደደ እንረዳለን። እና እንዲሁም ይሄም ለምሳሌ continent ኦችን ብንወስድ South America ነው ከአፍሪካ ጋር ሁለቱም ቢሄዱ ግጥም ይላል፣ እዚህ ጋር ይገጠማል። ስለዚህ እዚህ ጋር ያለው ቅርጽ እዚህ ጋር ካለው ቅርጽ ጋር መጥቶ ስክት የሚል አይነት ነው እና እዚህ ጋር እንደምናየው South America ከአፍሪካ ነው የተለያየው፣ ተመልከቱ። ስለዚህ ቅርጹን ስናይ shape ኡ complementary እንደሆነ ስለዚህ fit ያደርጋል ነው። ይሄ የተለያዩበት ቦታ መልሶ ቢገጠሙ fit ያደርጋል የሚል አስተሳሰብ ነው ያለው። ያ ምንድነው? አሁን ያለው ዓለም ከዛኛው normal አንድ ላይ ከነበሩት የተለያየ እንደሆነ ማሳያ ነው። ሌላኛው match of mountain belts, rock types. If the continents are resembled as Pangaea, mountains in West Africa, North America, Greenland and Western Europe match up። አሁን እነዛን mountain ኦች አንድ ብናደርጋቸው በ West Africa ያለው ከ North America ካለው mountains ጋር፣ ለምሳሌ እዚህ ጋር West Africa እዚህ አካባቢ ነው። North America ደግሞ እዚህ አካባቢ ነው። ስለዚህ እንደዚህ ከተገጠሙበት ፓንጂያ ላይ በምናይበት ጊዜ እንደዚህ የተገጠሙ እንደሆነ እናያለን።
ከዛ የተለያዩ ስለሆነ እዚህ አካባቢ ያሉት ተራሮች እዚህ አካባቢ West Africa ካሉ ተራሮች ጋር ተመሳሳይነት አላቸው። Composition ኣቸው በቃ የተራሮቹ አይነት ውስጣቸው ላይ ያለው ነገር ተመሳሳይነት፣ እንዲሁም ግሪንላንድ እንዲሁም በዚህ በ Europe አካባቢ ላይ ያሉት ለምን አንድ ላይ ከነበሩበት የተለያዩ ስለሆኑ እዛ አካባቢ የሚፈጠሩ ተራሮች ተመሳሳይነት አላቸው። ይሄ match of mountain belts ተራሮቹ ተመሳሳይነት አላቸው የሚል ሀሳብ ነው። ሌላው distribution of fossils። The distribution of plants and animal fossils on separate continents form definite linked patterns if the continents are reassembled። የተለያዩት continent ኦች ድጋሚ ቢገናኙ አሁን እዛ ጋር ያሉት አፍሪካ እዚህ አካባቢ ያለው ቅሪተ አካል እዚህ አካባቢ ካለው ቅሪተ አካል ጋር ተመሳሳይነት አለው። Fossil ማለት ድሮ ከነበረው ድሮ ከተኖረው ነገር የቀረ ቅሪተ አካል ማለት ነው። ለምሳሌ ድሮ የሆነ እንስሳ ሲሞት አጽሙ ይቀራል። እንደገና ሰዎች የተጠቀሙበት ቁሳቁሶች ይቀራል። ያ ሁሉ ቅሪተ አካል ይባላል። ድንጋይ ሲጠቀሙ የነበረው ድንጋዩ ወደዚህ ዘመን ሲሸጋገር ያ fossil ይባላል። እና እዚህ አካባቢ ያሉት ቅሪተ አካላት እዚህ አካባቢ ካሉት ጋር ተመሳሳይነት አላቸው። ለምን? መጀመሪያ አንድ መሬት የነበረ ነው። አንድ መሬት ላይ እዛው አንድ ላይ ሲኖሩ የነበረው ስለሆነ ከተለያየ በኋላ እዚህ ጋር ያለው ቅሪተ አካል እዚያ ካለው ጋር ተመሳሳይነት ካለው ይሄ ምንን ያሳያል? ድሮ አንድ ላይ ነበር፣ መሬት ወይንም ምድር ድሮ አንድ ላይ ነበረች የሚለውን የሚያረጋግጥ ስለሆነ ነው። ሌላው paleoclimates። Rocks formed 200 million years ago in India, Australia, South America and South Africa all exhibited evidence of continental glaciation። በህንድ፣ በአውስትራሊያ፣ በደቡብ አሜሪካ እንዲሁም በደቡብ አፍሪካ ያሉት አለቶች glaciation፣ glaciation ማለት እንደዚህ glacier የበረዶ ግግር መፈጠር ነው እና እነዛ ተራሮች ከ200 ሚሊዮን ዓመት በፊት የነበሩ ተራሮች ላይ እንደዚህ የ continental glaciation ወይንም የበረዶ ግግር ታይቷል። ይሄም አንድ ላይ መሆናቸውን የሚያሳይ ነው። The geologic processes, endogenic and exogenic forces። ያው የ geologic process ነው የምናየው። Endogenic እና exogenic የሚባሉ force ኦች አሉ። ምንድን ናቸው? Geology studies how earth's materials, structures, processes and organisms have changed over time። ቅድም እንዳልነውም ጂኦሎጂ ስለምንድን ነው የሚያጠናው? ስለ መሬት፣ መሬት ውስጥ ያሉ material ኦች እንዴት ተቀየሩ በጊዜ ሂደት፣ የመሬት structure እንዴት ተቀየረ፣ መሬት ላይ የሚሆኑ ሂደቶች፣ process ኦች፣ የሚኖሩ ህይወት ያላቸው organism ኦች እንዴት change እንዳደረጉ በጊዜ ሂደት። These processes are divided into two major groups። እነዚህ process ኦች መሬት ላይ የሚሆኑ process ኦች በሁለት group እንከፍላቸዋለን፣ internal እና external processes ብለን። The internal processes or endogenic ይባላል። ይሄ ምንን ምንን ያጠቃልላል? ይሄ መሬት ውስጥ የሚሆን ወይንም መሬቱ ላይ ራሱ፣ ውጫዊ ሳይሆን መሬቱ ላይ መሬቱ ውስጥ የሚሆን internal የሆኑ process ነው። እሱም volcanic activity ነው። Volcanic activity ስንል እንደዚህ እሳተ ገሞራ ምንድን ነው? ከመሬቱ ውስጥ ነው። እሳተ ገሞራ ሊፈጠር ሲል መሬቱ ከፍ ይላል፣ ይነፋና ከዛ ይፈነዳል እሳተ ገሞራው። በዚህ አይነት መንገድ ይሄ endogenic ወይንም ውስጣዊ internal process ነው። ሌላ internal process the tectonic processes። Tectonic process አለ ወይንም መሬት ላይ የሚሆኑ folding አለ፣ faulting አለ። ምንድነው folding faulting? Fold ማድረግ እንደዚህ ሁለት plate ኦች የመሬት ክፍሎች መጥተው ይሄ ወደዚህ ይሄ ወደዚህ ሲመጣ ሲገፋፉ መሃሉ ያብጣል ወይንም ተራራ አይነት fold ይባላል። በዚህ በኩል ያለው ሲገፋ በዚህ በኩል ያለው ሁለት plate ኦች። Fault ማድረግ ደግሞ ሁለት plate ኦች በዚህ ያለው ወደዛ በዚህ ያለው ወደዛ ሲሄድ መሃሉ ይሰነጠቃል መሃሉ። ከዛ አንዱ ዝቅ ሊል ይችላል፣ አንዱ ባለበት ሊሆን ይችላል። ስለዚህ አንዱ mountain ይሆናል፣ ዝቅ ያለው ደግሞ valley፣ አንዱ ተራራ አንዱ ሸለቆ ይሆናል። እንደዚህ fold፣ fault እንዲሁም orogenesis ወይንም mountain building የተራራ መፈጠር አሁን እንዳልናችሁ ይሄኛው የተራራ መፈጠር እንዴት ነው? እዚህ ጋር ያለው የመሬት ክፍል ወደ ታች ዝቅ ሲል፣ እዚህ ጋር ያለው ደግሞ መጥቶ ወደ ላይ እሱ ላይ ሲደረብ ተራራ ይሆናል። ይህ በሚደረብበት ጊዜ so እንደዚህ ይሄ orogenesis ማለት mountain መፈጠር ነው። Orogenesis የተራራ መፈጠር ነው። ሌላው epeirogenesis የሚባል ደግሞ አለ። Slow rising and sinking of land mass፣ መሬት ወይ ቀስ በቀስ ወደ ላይ ከፍ ሲል ወይ ደግሞ ዝቅ ሲል፣ ይሄ rise ወይ sink ሲያደርግ፣ ሲሰጥም ወይንም ከፍ ሲል ይሄ epeirogenesis ይባላል። እነዚህ ሁሉ internal process ናቸው። These processes result in building of structural and volcanic features like plateaus, rift valleys, block mountains, volcanic mountain። ስለዚህ በእነዚህ በ endogenic process ኦች ምን ምን ይፈጠራል? Plateau ሊፈጠር ይችላል። Plateau ማለት እንደዚህ ከፍ ያለ ሆኖ ዝርግ መሬት። አሁን ይሄ ከ normal መሬቱ ከፍ ያለ ነው፣ ግን ዝርግ ለጥ ያለ ከፍ ያለ ቦታ ተራራ እንዳንለው ተራራውን ጎበጥ ያለ ነው። ይሄ ከመሬት ከፍ ያለ ሆኖ ለጥ ያለ መሬት plateau ይባላል። Rift valley ሸለቆ፣ ስምጥ ሸለቆ ይፈጠራል። አሁን ይሄ አፍሪካንም ሰንጥቆ የሚያልፈው ስምጥ ሸለቆ በቃ መሬቱ ወደዚህ ወደዚህ ሲሄድ ቀዳዳው እየሰፋ እየሰፋ ነው የሚሄደው። So በ tectonic process እነዚህ ነገሮች ይፈጠራሉ። ተራሮች ይፈጠራሉ። Volcanic mountains ቅድም እንደነገርኳችሁ። The external or exogenic processes are geomorphic processes። External process ደግሞ አለ፣ ውጫዊ መሬትን affect ያደርጋል፣ ግን ከውጭ የሚሆን ነገር ነው። ይሄም geomorphic process ይባላል። They include weathering, mass transfer, erosion and deposition። ምን ምን? Weathering ማለት chemical weathering ሊሆን ይችላል። እንዲህ የነበረ ነገር እየተበላ እየተበላ ሲያልቅ በኬሚካል አማካኝነት ሊሆን ይችላል። ወይንም አሲዳማ ዝናብ ውስጥ ወይ የውሃ ጠብታ ውስጥ፣ አሁን ዋሻዎችን ስናይ ዋሻ ይፈጠራል። ምን ሆኖ ነው? ተቦርብሮ ነው። ያ ይሄ decompose በሚሆንበት ጊዜ ይሄ weathering እንለዋለን። ያው chemical weathering አንዱ ነው። በኬሚካል ብቻ ሳይሆን በተለያየ መንገድ ሊበላ ይችላል። Erosion መሸርሸር በዝናብ ወይም በነፋስ ሊሆን ይችላል። ይሄ አሁን አፈር ዝናብ በሚዘንብበት ጊዜ ሸርሽሮት አፈሩን ይወስደዋል። ይሄ የመሬትን ቅርጽ እየቀየረ ነው፣ ግን ይሄ ውጫዊ ነው factor ኡ። ይሄ ከመሬት ውስጥ የሚመጣ እንደ ቅድም እንዳልነው መሬት በራሱ ሲገፋፋ ባለዛ ወይንም እሳተ ገሞራ ከመሬት ውስጥ በሚወጣ ኃይል እንደዛ ሳይሆን ይሄ ውጫዊ የሆኑት ንፋስ፣ ዝናብ፣ ኬሚካሎች የሚያደርሱት። Deposit ማለት ደግሞ አሁን ከዚህ ተሸርሽሮ የሄደው የት ነው? ዝቅ ባለው ቦታ ሄዶ ይጠራቀማል። ለጥ ባለ ቦታ ላይ ንፋስም የሆነ አፈርን ከአንድ አካባቢ ወስዶ የሆነ ቦታ ላይ ያጠራቅመዋል። ይሄ deposition ይባላል። So እነዚህ external ወይንም exogenic process ኦች ናቸው። They act upon the volcanic and structural landforms by modifying, roughening and lowering them down። ስለዚህ ይሄ external ምንድን ነው የሚያደርገው? ውጫዊውን ቅርጹን ይቀይራል፣ structure ኡን ይቀይራል። የመሬትን ምን በማድረግ modify ያደርገዋል፣ የነበረውን ይለውጠዋል። ሻካራ rough እንዲሆን ያደርገዋል፣ ወይንም ከነበሩበት ዝቅ እንዲሉ ያደርጋል። ምክንያቱም ይሄ ሲሸረሸር ምን ይሆናል? ለምሳሌ ዝቅ ይላል፣ ጉድጓድ እየሆነ ይሄዳል። The land mass of Ethiopia, as elsewhere, is the result of the combined effect of endogenic and exogenic process። አሁን በዚህ topic ለማጥናት የፈለግነው የኢትዮጵያን ነው። ስለዚህ የኢትዮጵያም የመሬት አቀማመጥ የእነዚህ ድምር ውጤት ነው። Exogenic ም endogenic factor ኦችም ተደማምረው ነው ያንን አሁን ያለንበትን መልክዓ ምድር የሰጡት። The brief geological history of Ethiopia and the Horn will be dealt chronologically, starting from the oldest era of the earth's history to recent። ስለዚህ የኢትዮጵያ እንዲሁም የአፍሪካ ቀንድ የመሬት አቀማመጥ በጊዜ ሂደት chronologically ከጥንቱ era ጀምሮ ወይንም ከጥንቱ ጊዜ ጀምሮ እስካሁን ያለው ይጠናል። The geological time scale and age dating techniques። ይህንን አሁን የ geological time scale ከጥንት ጀምሮ ያለውን ጊዜ time scale እንዲሁም እድሜን እንዴት እናውቃለን? የሆነ አለት የሆነ ቅሪተ አካል እድሜ፣ የምናውቅበት ቴክኒክን በምናይበት ጊዜ the geological history is divided into eras። History ወይንም ታሪክ በ eras ነው። ጂኦሎጂ ከመሬት መፈጠር ጋር ያለው ታሪክ በ era እንከፋፍላለን። Era ያው ቀጥታ የአማርኛ እንትን የለውም። አሁን era ንም ዘመን ይለዋል፣ period ንም ዘመን ይለዋል። So ብቻ ጊዜን የሚያሳይ ነው። በእንግሊዝኛው እየተግባባን እንሄዳለን። Each era is divided into periods። አያችኋ፣ era አሁን ከፍ የሚለው ነው። Era አለ። ከዛ እያንዳንዱ era ደግሞ በ period ይከፋፈላል። Period አለ። እያንዳንዱ period ደግሞ በ epoch ይከፋፈላል። ከ era ም ደግሞ የሚበልጥ አለ። አንድ step eon ይባላል። So ይህ ሰፋ ሰፋ ያለን ጊዜ፣ አሁን ከ epoch ሰፋ ያለ ጊዜ በ period ውስጥ፣ ከ period ደግሞ ሰፋ ያለው era አለ። ከ era ወደ eon እና ምንድን ነው የሚያሳዩት የሚለውን እናያለን። The eras are given names that indicate the kind of life that existed in them። አሁን era ስንል era ብለን የከፋፈልነው በዛ ጊዜ የነበሩ ህይወት ያላቸውን ነገሮች፣ kind of life፣ ምን አይነት ህይወት ያላቸው ነገሮች አሉ ከሚለው አንጻር ነው era የተከፈለው። ለምሳሌ Paleozoic era የሚባል አለ። ይሄም ancient life ወይንም የጥንት life ህይወት የጀመረበት era ነው Paleozoic life። ይሄ the age of invertebrates ይባላል። ይሄ Paleozoic era የሚለው የተሰጠው የጀርባ አጥንት የሌላቸው እንስሳት ያሉበት era ነው። ከዛ Mesozoic era ደግሞ አለ። ይሄ middle life፣ ይሄ መካከለኛው ህይወት ያለበት ነው። ይሄም is the age of reptiles። Reptile ስንል የጀርባ አጥንት ያላቸው እንስሳት ናቸው። Cold blooded የሚባሉ አይነት እንደ እባብ፣ እንደ lizard፣ እንሽላሊት፣ turtles እንደ ኤሊ፣ crocodiles፣ አዞ፣ በአብዛኛው እንደዚህ በደረት የሚሳቡ አይነቶች እነ ዳይኖሰሮችንም ይጨምራል። ግን በደረት የሚሳቡ አይነት እንስሳቶች ናቸው። So ይሄ Mesozoic era ውስጥ ያለ ነው። Cenozoic era ስንል ደግሞ recent life የቅርቡ ነው። ይሄ era የቅርቡ ነው። Is the age of mammals፣ የአጥቢ እንስሳቶች እድሜ ነው። ስለዚህ አያችኋ era ዎች ሲከፋፈሉ ከምን አንጻር ነው? በጊዜው ከነበሩ ህይወት ያላቸው ነገሮች፣ የጀርባ አጥንት የሌላቸው እንስሳት ያሉበት era Paleozoic ይባላል። እንዲሁም reptiles ኦች የታዩበት era ደግሞ Mesozoic። አሁን ላይ ያለው በተለይ the age of mammal፣ ጡት አጥቢ እንስሳቶች መታየት የጀመሩበት Cenozoic era ይባላል። These geological time divisions basically differ from each other in such characteristics as the relative position of land and sea, the kind of climate and, most important, the kind of animal and plant life። እና አሁን አንዱ era ከሌላው era ይለያል። Geological time division ኑም የጊዜ ክፍፍሉም አንዱ ከሌላ ይለያል። በምን? የመሬት አቀማመጥ፣ የባህር አቀማመጥ አንደኛው፣ ሌላ በጊዜው የነበረው የአየር ጸባይ ከአንዱ ከሌላው ይለያል። በዋናነት ደግሞ በዛ ውስጥ የነበሩ እንስሳት፣ እጽዋት ምን አይነት እንደሆኑ that developed and existed during the era or period። Geological time is difficult to measure precisely። አሁን time ኡን በቃ እንዲህ ነው ተብሎ precisely መለካት አይቻልም። The earth is believed to have been formed approximately 4.5 billion years ago, and the earliest forms of life were thought to have originated approximately 3.5 billion years ago። መሬት የተፈጠረችው ከዛሬ 4.5 ቢሊዮን ዓመት በፊት ነው ተብሎ ይታሰባል። የመጀመሪያው ህይወት ያላቸው ነገሮች መታየት የጀመሩት ደግሞ የዛሬ 3.5 ቢሊዮን ዓመታት በፊት ነው ተብሎ ይታሰባል። The first major boundary is defined by what was believed at the time to be the first appearance of life on earth። እና የመጀመሪያው እንደ ድንበር የሚያዘው የመጀመሪያው ህይወት የታየበት ጊዜ ተብሎ ነው። The span of time before life appeared was termed as the Precambrian era። ህይወት ከመታየቱ በፊት ያለው ጊዜ Precambrian era ተብሎ ይያዛል። ስለዚህ አራት era ዎች አሉ። Precambrian ህይወት ከመታየቱ በፊት፣ ከዛ Paleozoic invertebrate ኦች የታዩበት፣ Mesozoic ወይንም middle age ላይ ደግሞ reptiles የታዩበት፣ ከዛ Cenozoic የቅርቡ mammals የታዩበት። To describe the geology and history of life on earth, scientists have developed the geological time scale። ስለዚህ የመሬትን ታሪክ ለማጥናት፣ ጂኦሎጂውን ለማጥናት ጂኦሎጂስቶች ወይንም ሳይንቲስቶች የመሬትን ወይንም geological time scale ነው የተጠቀሙት። The geological time scale measures time on a scale involving four main units። አራት ዋና ዋና unit ኦች አሉ። Epoch አለ ብያችኋለሁ። Epoch, the smallest unit of time on the scale and encompasses a period of millions of years። Epoch ማለት ካሉት ከአራቱም ትንሹ ነው። ምን ያህል ጊዜ ያሳያል? በሚሊዮን የሚቆጠሩ ዓመታትን በውስጡ ይይዛል። ሌላው chronologically, epochs are clumped into larger unit called period። ከ epoch በኋላ ወዴት ነው? ወደ period ነው። ትንሹ epoch ነው። ቀጥሎ period አለ። ሰፋ ሲል ሰፋ ሲል ደግሞ era አለ። ከሁሉም ደግሞ eon የሚባለው ይበልጣል። Periods are combined to make subdivisions called eras። Period ወደ era ከፍ ይላል። ከዛ eon የሚባለው ደግሞ is the largest period of geological time ነው። The division of time units in the geological time scale is usually based on the occurrence of significant geological events። ይሄ የ time ክፍፍሉ፣ የጊዜ ክፍፍሉ እንዴት ተደረገ ከተባለ በዛ ጊዜ የነበረ በቃ significant ሆኖ የሚታይ ወይንም ለየት ብሎ የሚታይ ክስተት የተፈጠረበት ነው። ለምሳሌ mass extinction የሆነ ጊዜ አለ። ብዙ ዝርያ የጠፋበት ከምድር፣ ያን ጊዜ አሁን በዛ ጊዜ ይጠራል ወይንም ከዛ ጊዜ አንጻር ያ period ይጠራል። As such, the geological time categories do not usually consists of uniform length of time። አሁን era ስንል ይሄን ያህል አመት መያዝ አለበት፣ period ይሄን ያህል አመት መያዝ አለበት አይደለም። ከጊዜ አንጻር አይደለም የተከፋፈለው፣ ከ event ኦች ከክስተቶች አንጻር ነው። The geological time scale እዚህ የምናየው table ላይ is built largely on the basis of life and evolution። እዚህ table ላይ ያሉትን አሁን era ዎች period የምናየው ከህይወት አንጻር፣ ህይወት ያላቸው ነገሮች ካሉበት ነገር አንጻር ነው የተከፋፈለው። እንዲሁም ከለውጥ ከዝግመተ ለውጥ አንጻር ለምሳሌ era ብሎ Cenozoic አለ፣ Mesozoic፣ Paleozoic፣ Precambrian። Era ውስጥ እያንዳንዱ era ውስጥ ደግሞ period አለ። Cenozoic ውስጥ Quaternary እና Tertiary የሚባሉ አሉ። ለምሳሌ Quaternary ላይ ምን ሆነ? መጀመረ የዛሬ 1.6 ሚሊዮን ዓመት በፊት የጀመረ ነው። እስከ መች? እስካሁን ያለው Quaternary ይባላል። እስከ መች? እስከ present። እና ዋና ዋና የተደረጉት ክስተቶች፣ በዚህ ውስጥ የተደረጉ ክስተቶች major glaciers in North America and Europe፣ በሰሜን አሜሪካ እንዲሁም በ Europe የበረዶ ግግር መታየት። ይሄ መች ነው የሆነው? 1.5 ሚሊየን፣ ይሄ ቁጥሮቹ ሚሊየን ዓመታት ነው። የዛሬ 1.5 ሚሊዮን ዓመት በፊት የታየ ነገር ነው። ከዛስ ወደ Tertiary ስንመጣ Tertiary የጀመረው ከዛሬ 70 ሚሊዮን ዓመት በፊት እስከ መች? እስከ 1.6 ሚሊዮን ዓመት በፊት። ምን ምን ሆኑ? Rocky Mountains። Rocky Mountains ከ3000 በላይ ኪሎ ሜትሮች ርዝመት ያለ ሰንሰለታማ ተራራ ነው። አሜሪካ አካባቢ ያለ ነው። አሜሪካን ሌላም አህጉርን አጠቃሎ የያዘ ነው። ይሄ mountain የተፈጠረበት መች ነው? ከዛሬ 65 ሚሊዮን ዓመት በፊት። እሱም ብቻ ሳይሆን በዚህ period ላይ ምን ሆነ? Individual continents take shape፣ እያንዳንዱ አህጉር አሁን ያለውን ቅርጽ የያዘበት Tertiary period ላይ ነው። አያችኋ፣ በጊዜው በተከሰቱ ነገሮች አማካኝነት ነው Tertiary ምናምን የተባለው። አሁን Cenozoic era ን የስንት ዓመት እድሜ ነው ያለው? ከ70 ሚሊዮን እስከ present ያለውን የ70 ሚሊዮን ዓመት ርዝመት ነው ያለው። Precambrian ን በምናይበት ጊዜ ግን 4500 ሚሊዮን ወይንም 4.5 ቢሊዮን እስከ 600 ሚሊዮን፣ ይሄ ማለት በአጠቃላይ ወደ 3.9 ቢሊዮን ዓመት ነው። ስለዚህ ያያችሁ ከጊዜ አንጻር አይደለም። አሁን Precambrian እና Cenozoic ን ስናነጻጽር Precambrian period በጣም ሰፊ ነው።
3.9 ቢሊዮን ዓመት፣ ያኛው 70 ሚሊዮን ብቻ። So period era ስንል የምንከፋፍለው በጊዜ መጠን ሳይሆን ውስጣቸው ላይ በተከሰቱ ነገሮች። አሁን Mesozoic era ከዚህ እስከዚህ ነው። እዛ ውስጥ ያሉ period ኦች Cretaceous አለ፣ Jurassic አለ፣ Triassic አለ። Cretaceous ከ146 ሚሊዮን እስከ 70 ሚሊዮን ዓመት በፊት የዛሬ። በዚህ በ Cretaceous ውስጥ የሆኑ ድርጊቶች የዳይኖሰሮች መጥፋት፣ dinosaurs extinct የሆነበት በዋናነት የሚታየው። እንዲሁም እዚህ Pangea ወይንም one land mass begins to break up፣ ያ አንድ ዓለም ወይንም አንድ ምድር የነበረው መሰባበር መሰነጣጠቅ የጀመረው መች ነው? Jurassic period ላይ ነው። So first mammal and dinosaur የታዩበት፣ የመጀመሪያ ጡት አጥቢ እንስሳት እንዲሁም ዳይኖሰሮች የታዩበት Triassic period ላይ ነው። ስለዚህ አሁን የምትጠየቁት እንደዚህ ነው። First land animals and first forest የታየበት መች ነው ወይንም የትኛው period ላይ ነው ልትባሉ ትችላላችሁ። የትኛው era ላይ ነው የመጀመሪያው እንስሳ፣ የምድር ላይ እንስሳ እና የመጀመሪያው ጫካ መታየት የጀመረበት? በዛ መስመር ስትሄዱ Devonian የሚባል period ነው። እሱ period ደግሞ ያለው Paleozoic በሚባል era ውስጥ ነው። አሳ መጀመሪያ የታየበት፣ first fish የታየበት መች ነው? Ordovician የሚባል period ውስጥ ነው። እሱም Paleozoic ላይ ነው። ስለዚህ አሳ ይቀድማል እንደማለት ነው እያለ በቃ እዚህ ጋር ያሉት ነገሮች አንዱን ይወስድና ይጠይቃል። ስለዚህ ይህንን ማንበብ አለባችሁ፣ የትኛው period ላይ ምን ተከሰተ የሚለው። ወደ age dating technique ስንመጣ there are two techniques of knowing the age of rocks። አንድ አለት ቢሰጣችሁ የዚህ አለት እድሜው ስንት ነው ወይንም ከስንት ዓመት በፊት የነበረ አለት ነው ቢባል ሁለት method አለ። አንደኛው relative ነው፣ ሁለተኛው absolute age ነው። አንጻራዊና ትክክለኛ። Relative dating የሚባለው ምንድን ነው? Relative dating uses geological evidence to assign comparative age of fossils። አንጻራዊ ነው። አንዱን አለት ከሌላ አለት ጋር ያነጻጽራል። ለምሳሌ ምድርን በምንወስድበት ጊዜ ምድር ከላይ ወደ ታች እንደዚህ ስንወስድ ምንድን ነው ከላይ ያሉ የአለት አይነቶች አሉ። ሁለተኛ ላይ፣ ሶስተኛ ላይ፣ አራተኛ። ስለዚህ ከዚህ የሆነ አለት ወስጄ ከዚህ ጋር አነጻጽር ብንባል የትኛው ነው በእድሜ ረጅሙ ወይንም ትልቁ? Definitely ታች ያለው ነው የሚሆነው። ለምን? ለምሳሌ እዚህ መሬት ላይ የሆነ አፈር እየተጠራቀመ ሄደ እንበል። መጠራቀም የሚጀምረው ከታች ነው። የተለያዩ ነገሮች deposit መሆን የሚጀምሩት። ከዛ ቀጥሎ ይሄ የመጨረሻው ወይንም ከላይ ያለው የቅርብ ጊዜ ነው ከላይ የሚሆነው፣ ከታች የድሮው ነው። ስለዚህ እድሜውን ማነጻጸር ይቻላል ነው። ስለዚህ አለቱን ወስዶ ከዚህኛው የወሰድነው አለትና ከዚህኛው የወሰድነውን አለት ስናነጻጽር ይሄኛው ከዚህኛው አንጻር ምንድን ነው? Youngest ነው ወይንም በእድሜ ያንሳል፣ የቅርብ ነው ብለን የምናወራው ይሄ relative አንጻር አያችኋ፣ relative ነው። ስለዚህ ይሄ ከሌላ ነገር አንጻር ስናነጻጽር። Hence we can use two ways to know the relative age of a rock። የአንድን አለት አንጻራዊ እድሜ ለማወቅ ሁለት መንገድ እንጠቀማለን። One way is to look at any fossils the rock may contain። የመጀመሪያው ምንድን ነው? እዛ አለት ላይ ምን አይነት ቅሪተ አካል አለ? እንግዲህ በየመሬቱ የተቀበረ ነገር አለ። አሁን እዚህ አለት ላይ አሁን ይሄ የሆነ ይሄ ቅሪተ አካል አለ። Okay፣ ይሄ ቅሪተ አካል ካለ ወይ ይሄ የሆነ እንስሳ አጽም ካለ ያ እንስሳ መች ነው የኖረው የሚለውን ስናቅ ማነጻጸር እንችላለን። ወይንም ከሌላ ቅሪተ አካል አንጻር ማነጻጸር ይቻላል። If any of the fossils are unique to one of geologic time periods, then the rock was formed during the particular time period። ስለዚህ እዛ ውስጥ ያለው ቅሪተ አካል እዚህ ጋር ካልነው period አንጻር የትኛው ላይ እንዳለ ማወቅ እንችላለን። ለምሳሌ የዳይኖሰር አጽም ካየን okay፣ ይሄ አለት ከመች በፊት የነበረ ነው? የዳይኖሰር ዘመን ላይ የነበረ፣ የዳይኖሰር ዘመን ደግሞ Triassic period ላይ የነበረ አለት ነው ብለን ማውራት እንችላለን። The second way is to use what is on top of the older rocks። ሁለተኛው method አንጻራዊ ምንድን ነው?
በ top ከ top ያለው ከታች ጀምረን ወደ ላይ ያለው ከአንዱ በላይ ያለው የትኛው አለት ነው ከሚለው ተነስተን እና when you find layers of rocks in a cliff or hillside, younger rocks are on top of older rocks። ሁል ጊዜ የሆነ ተራራ ላይ ምናምን አለቶችን ስታዩ ከላይ ያለው ከታች ካለው በእድሜ ትንሹ ነው። ምክንያቱም ከላይ የሆነው የቅርብ ጊዜ ስለሆነ ከታች ያለው ወደ ታች ነው የሚቀበረው የድሮ የሆነው። But these methods only give the relative age of rocks, which one is younger and which is older። ነገር ግን አሁን ይሄ dating የሚሰጠን relative ነው፣ አንጻራዊ፣ የትኛው የድሮ ነው የትኛው የአሁኑ ነው የሚለውን ማነጻጸር ነው እንጂ ትክክለኛ ጊዜውን አይሰጠንም። ወደ absolute dating ስንመጣ absolute በቃ በትክክል ጊዜውን የሚነግረን ነው። Also known as radiometric technique ይባላል በሌላ ቋንቋ። ለምን? This techniques was developed with discovery of radioactivity in 1896። ከ radioactivity discovery በኋላ የመጣ ስለሆነ ይሄ technique። Radioactivity ማለት radioactive decay በተለይ ማለት ምንድን ነው? የሆነ element ተቀምጦ element ውስጥ ያሉት የተለያዩ ንጥረ ነገሮች አሉ። ዝም ብሎ ተቀምጦ እንኳን የሚለቀው energy አለ ነው። ስለዚህ radioactive element ኦች እንደዛ energy ይለቃሉ ወይንም ያላቸውን ነገር። ስለዚህ originally ከነበሩበት እየቀነሱ እየቀነሱ ነው የሚሄዱት። So ያላቸውን ነገር ወይንም ያላቸው element ኦች ይለቃሉ። ሲለቁ እየቀነሰ እየቀነሰ ያ element ወይንም ያ ንጥረ ነገር ወደ ሌላ ነገር ይቀየራል። The regular rates of decay for unstable radioactive elements were found to constitute virtual clocks within the earth's rocks። እና የሆነ element ያንን element አሁን radioactive የሆነ element አንዱ የሚለቅበት half የሚሆንበት ጊዜ አለው። በሆነ ጊዜ ይሄን ያህል ነገር ወይንም ከነበረው ይሄን ያህል መጠን ይለቃል የሚባልበት ጊዜ አለ። ስለዚህ ያን ጊዜ ነው earth clock ይባላል። በአለቶች ውስጥ ያሉ element ኦች ምን ያህል እድሜ እንደቆዩ በዛ ማወቅ ይቻላል። Radioactive elements such as uranium and thorium decay naturally to form different elements or isotopes of the same element። እንደ radioactive element ኦች አሉ፣ ዩራኒየም አለ፣ ቶሪየም አለ። እነዚህ decay ያደርጋሉ። Decay በሚያደርጉበት ጊዜ ሌሎች element ኦችን ተመሳሳይ isotope ሆነው ሌሎች element ኦች ይፈጠራሉ ነው። እና every radioactive element has its own half life። Half life የሚባለው ምንድን ነው? ከነበረው ከ original element ግማሹ የሚጠፋበት ጊዜ። ስለዚህ ግማሹ ሲጠፋ ምን ይቀራል? ከነበረው ከ original ግማሽ ነው የሚቀረው። So ከዚህ ከግማሹም ግማሹ ሲጠፋ ግማሽ ነው የሚቀረው እያለ እየቀነሰ ነው የሚሄደው። ስለዚህ ግማሹ የሚጠፋበት ጊዜ እድሜ ያለው እያንዳንዱ element፣ እያንዳንዱ radioactive element። At the end of the period constituting one half life, half of the original quantity of radioactive element has decayed። ለምሳሌ ካርበን 14ን በምንወስድበት ጊዜ ካርበን የሚባለው element ግማሹን የካርበን አተሞች ለማጣት የሚወስድበት ጊዜ ወይንም half ኡ እንዲጠፋ የሚወስድበት ጊዜ 5730 ዓመት ነው። ስለዚህ የሆነ ካርበን ባለበት እቃ ውስጥ ለምሳሌ አጥንትን እንኳን ወስደን እዛ አጥንት ውስጥ ያለው የካርበን መጠን ግማሽ ከሆነ ያ አጥንት ከስንት ዓመት በፊት ነበር? ከ5730 ዓመት በፊት የነበረ እንደሆነ እናውቃለን። ስለዚህ ምንድን ነው ዛሬ ላይ የሆነ አጽም አለን። ስለዚህ ያንን አጽም ወስደን እንዴት ነው የምናጥነው? እዛ አጽም ውስጥ ያለውን ካርበን ወይንም እዛ አጽም ውስጥ ያለውን radioactive element እንወስዳለን። ስለዚህ ምን ያህል የካርበን አተም ቀርቷል እዛ ውስጥ? ያው full የካርበን 100%ቱን እናውቃለን። 100% የካርበን መጠን ስንት እንደሚኖር እናውቃለን። እና የካርበን መጠኑ ሲጠና 50% ወይንም ግማሹ ከቀረ okay ይሄ አጽም ከስንት ዓመት በፊት የነበረ ነው? ከ5730 ዓመት በፊት። ለምን? ካርበን ውስጡ ላይ ያለው ካርበን ግማሽ እንዲሆን የካርበን ግማሽ የሚሆንበት ዓመት 5730 ስለሆነ። So ያንን ስናጠና የቀረው 25% ከሆነስ ስንት ዓመት የቆየ ነው ማለት እንችላለን? በዛ አጽም ውስጥ ያለው የካርበን መጠን 25% ከሆነ ምን ማለት ነው? 100 ነበር ወደ 50፣ የ50ው ደግሞ ግማሽ 25። ስለዚህ ሁለት ግማሾችን አልፏል። ሁለት half life ኦችን አልፏል። ስለዚህ half life ኡ ደግሞ የካርበን 5730 ነው። እንደገና ይሄኛው half ለመሆን 5730። ስለዚህ ሁለቱንም ስንደምር ወደ 11,000 ነው አይደል የሚሆነው? 11,460 ይሆናል። እንደዚህ እያልን እድሜውን ከስንት ዓመት በፊት እንደነበር ማወቅ ይቻላል። ይሄ የካርበን 14 technique። Upon the organism's death, carbon 14 begins to disintegrate at a known rate። የሆነ እንስሳ ከሞተ በውስጡ ያለው ካርበን በሚታወቅ ፍጥነት ነው መጥፋት የሚጀምረው፣ ማለቅ የሚጀምረው። And no further replacement of carbon from atmospheric carbon dioxide can take place። ያ organism ስለሞተ ከከባቢው አየር ላይም የሚወስደው ካርበን የለም። ለምን? የሚተካው የለም። እና በውስጣችን ያለ ካርበን ወይንም በሆነ እንስሳት ውስጥ ያለ ካርበን እየተተካ የሚኖር ነው በህይወት እስካለ ድረስ። ከሞተስ አይተካም። ምን መሆን ብቻ ነው? ማለቅ ብቻ ነው። ስለዚህ ካርበን 14 has half life of 5730 years። ያ የካርበን 14 technique ነው። ሌላ potassium argon technique ደግሞ አለ። The decay is widely used for dating rocks። ይሄ ካርበን ሳይሆን ወይ ፖታሺየም ወደ አርገን የሚቀየርበት፣ ፖታሺየም ወደ argon። So ይሄ በተለይ ለአለቶች ነው የምንጠቀመው። Geologists are able to date entire rock samples in this way። እና ጂኦሎጂስቶች ሙሉ አለቶችን በዚህ መንገድ ነው እድሜያቸውን እንትን የሚያደርጉት። Because potassium 14 is abundant in micas። አሁን ፖታሺየም 14፣ ፖታሺየም የሚባለው element አለቶች ላይ አለ። አለቶች ስንል mica፣ እንደዚህ አይነት አለት mica ይባላል። ወይም ደግሞ feldspars፣ feldspar እንደዚህ አይነት አለት፣ እንዲሁም hornblendes፣ እንደዚህ አይነት አለቶች ውስጥ ፖታሺየም የሚባል በብዛት አለ። Potassium element potassium 40። Leakage of argon is a problem if the rock has been exposed to temperature above 125 degree centigrade, because the age of the rock will then reflect the last episode of heating rather than the time of original formation። ግን አሁን ችግሩ ምንድን ነው? አሁን አርገን እነዚህ አለቶች ለከፍተኛ በተለይ ከ125 ዲግሪ ሴልሺየስ ሙቀት በላይ ከእንትን ከሆኑ አርገን ምን ሊያደርግ ይችላል? Leak ሊያደርግ ይችላል። አርገን ከነዛ አለቶች ለቆ ሊወጣ ይችላል። አሁን እዚህ potassium argon ን የምንጠቀመው ምን ያህል ፖታሺየም ወደ አርገን ተቀይሯል ከሚለው አንጻር ነው እድሜውን የምንሰራው። ምን ያህል ፖታሺየም ወደ አርገን ተቀይሯል ከሚለው እድሜውን እንሰራለን። ግን ደግሞ ከፍተኛ ሙቀት ካጋጠመው አርገኖች ለቀው የሚወጡ ከሆነ ምን ያህል ፖታሺየም ወደ አርገን እንደተቀየረ ማወቅ አንችልም። ስለዚህ አሁን እድሜውን ስንለካ ከምን አንጻር ነው የሚሆነው ማለት ነው? ይሄ አለቱ ከተፈጠረበት ጊዜ አንጻር ሳይሆን እንደዚህ አይነት ከፍተኛ ሙቀት ያጋጠመው መች ነው የሚለውን ያ ከፍተኛ ሙቀት ያጋጠመበትን ጊዜ ነው የሚሰጠን። So ትክክለኛውን ጊዜ ላናገኝ እንችላለን ነው በዚህ ቴክኒክ።